የኔ ንግስት፣ ምን ነው አመመሽ እንዴ?
እያዞረኝ ነው። ያፌት ምንድን ነው ያደረግከኝ?
መኪና ውስጥ የጠጣሽው ውሃ ነው እንደዚህ የሚያደርግሽ።
ያፌት እየለመንኩ ነው፣ እባክህ እንደዚህ አታድርግ።
አስጠንቅቄሽ ነበር። አንቺ ግን ምንም አያመጣም ብለሽ እንደፈለግሽ መሆን ጀመርሽ አይደል?
ያፌት፣ ያፌት ወደ እያመመኝ ነው፣ እባክህ እርዳኝ፣ እባክህ።
አንቺ ልክስክስ፣ ጭራሽ በትዳርሽ ላይ አርግዘሽ መጥተሽ እስከ መቼ ነበር ለመደበቅ ያሰብሽው? ቆይ ስታስቢ እኔ ላይ መጫወት ምቺ ነው እንዴ የሚመስልሽ? እስኪ ይምጣና አሁን ልጁን ያድን።
ያፌት እንደዛ አይደለም፣ እባክህ ያፌት፣ እባክህ ልለምን።
እና እንዴት ነው ተናገረ። ጭራሽ በትዳርሽ ላይ ሄደሽ አርግዘሽ ትመጫለሽ? አንቺ ማትረቢ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ሁላችሁንም ሰላም ብያለሁ። ለቤት አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። የዛሬው እንግዲህ ያየነው ኤፍራታ ያፌት እንዳሰበውና እንደፎከረው አላስቀረውም። መድኃኒቱን ምንም ነገር ሳይራራ ሰጥቷታል። ኤፍራታ በጣም ታማለች። ውይ በጣም የእውነት የያፌት ጭካኔ እኔ ብቻ ያልኩት ይሁን እኔ ካልኩት ውጭ ማንም ሰው እንዳይደሰት የሚያደርገው ድርጊት በጣም ገራሚ የሆነ ሰውዬ ነው። እንግዲህ ከአሁን በፊት ሊሰጣት ብሎ ያው እስከ ዛሬ ቢያናድደን ምንም ቢል የራሱ የአክስቱ ሊሰጥቶት መድኃኒቱን ሳጠጣ ቀርታ ነበረ። ነገር ግን ስራ አለ በማለት ከቤት አውጥቶ ከወሰዳት በኋላ እንደዚህ አድርጓታል። ምንም ሳይራራላት ቆሞ እየተንከተከተ እስኪ ያ ባልሽ የልጅሽ አባት ይምጣና ይድረስልሽ እያላት ነው። ኤፍራታም እንደዚህ አይደለም ብላ ለማሳመን ብትሞክርም ነገር ግን እሱ ቅንጣት ያክል ሊራራላት አልቻለም። ሐረግ ድራማ መጨረሻው መቼም ኤፉና ናቱ እንደሚገናኙ ሁላችንም እርግጠኛ ነን። ምክንያቱም ጉዞ ራሱ ተጀምሯል። ገኒ ከአሁን በፊት ያቆመው ድራማው የሆነ ነገር እያደረገች እያለ በር ተቆርቁሮባት ነበረ። ነገር ግን ሁላችንም ተደናግጠን ማን ነበር በር የቆረቆረባት? ያፌት ነው፣ ያፌት ገደላት አይለቃትም ብለን ስናስብና ስንጨነቅ ነበረ። ያው ያፌት አይደለም። እናም ገኒ እያደረገች ያለችው ነገር በሚገባ ተሳክቶላት ከቢኒ ጋር ተደዋውለው ቢኒ መጥቶ የሚፈልገውን እቃ ወስዷል። ቢኒ ያው ስራዎችን እየሰራ ነው ያለው በዚህ ሰዓት። ቤዛ እንግዲህ ከባለፈው part ላይ ትንሽ ነቃ ብላ ነበረ ያቆመው። አሁን ላይ ደግሞ ቤዛ ተሽሏትም ከመኝታ ክላሷ ወርዳ እታች ሆና ጽዮን እየተንከባከበቻት ትገኛለች። ምክንያቱም እሷ በተናገረችው ነገር ስለሆነ ይሄ ነገር እየደረሰባት ቤዛ ጽዮን በጣም ተጸጽታ አዝና እኔ እኮ እንደዚህ እንዲፈጠር አልነበረም ምናምን ብትልም ያው ቤዛ ሁሉን ነገር አምናለች። ቤዛ ቅር ብሏት የነበረው ከዚህ በላይ ቅር ብሏት የነበረው ጽዮንና ናታን የመፈታታችሁን ከቤት ወጥታችሁ አከበራችሁ አይደለም በመፈታታችሁ ምናምን ብላ ስትለው ናታንን እንደዛ አይደለም ብሎ አሳምኗት እሺ በቃ ይቅርታ ብላ ጠይቃቸው ነበረ። ያው እንግዲህ ናታን አንዳንድ ነገሮችን ቤት ውስጥ ዝግጅት ለማድረግ ጉድ ጉድ እያለ ነው። ነገር ግን የኤፍራታ ጉዳይ በጣም ነው ያሳሰበ ያለው አሁን ሰዓት ላይ ስልኳን አልሰራለት ሲል በጣም ነው የተጨናነቀው። ያኔ አንዳንድ ጊዜ የሆነ ነገር በምንወዳቸው ሰዎች ላይ የሆነ ነገር ሲፈጠር ውስጣችን የሚነግረን ነገር አለ መሰለኝ እና ናታን ልክ እንደዛ አይነት ስሜት ነው የተሰማው ማለት ነው። ኤፍራታ ምንም አይነት ሰላም እንዳልሆነች ውስጡ ተረድቶታል። ይህን ነገር ያው አያቀመም እስከ ዛሬ ድረስ ዶክተሩ እንግዲህ ሳይነግረው ነው የሞተው። እሷም አልነገረችውም። ብቻ በጣም ነው የሚያሳዝነው ይሄ ነገር ሳያቅ ሳይሰማ ይሄን ነገር ቢሰማ ምን ያክል እንደሚጎዳ አስባችሁታል? አንዳንድ ጊዜ የሆነ የምናውቃቸው ነገሮች ሳይሆኑ የሚጎዱን ሳናቃቸው እንደዚህ ድንገት የምንሰማቸው ነገሮች በጣም ነው የሚጎዱን፣ ልባችንን የሚሰብሩን ማለት ነው። እና ናታን ይህን ነገር ሲያስብ ምን አይነት ስሜት እንደሚሰማው ሁላችንም ማሰብ ቀላል አይደለም። እንግዲህ ጽዮን በቤዛ ላይ በደረሰባት ነገር ያው ተጎና ሆና እስካሁን ድረስ ሳትለያት ምንም ትፈልግ ምንም ተጎና ቁማ እያደረገችላት ነው ያለችው። ቢኒ ወደ ቤቱ ከተመለሰ በኋላ ከዳግም ጋር ተገናኝቶ ዳግም ጋር አንዳንድ ነገሮችን እያወሩ በጣም ደስ ብሎታል ቢኒ። ምክንያቱም የሚፈልገውን ነገር ነው ያገኘው ማለት ነው። ከያፌት መረጃዎችን አንዳንድ መረጃዎችን እየያዘበት እየደቃቀመበት ገኒ የእውነት እስከ ዛሬ ከምሰራው በላይ ትልቅ ስራ ነው እየሰራችላቸው ያለችው አሁን ሰዓት ላይ ገነት ቤት ውስጥ ሆና ስራ በመታዘዝ ያው እሱ ምንም እንኳን ኤፍራታን ቢጎዳትም እሷን እንኳን መከላከል ባትችልም ነገር ግን በቃ ከዚህ ቤት የምትወጣበትን ቀን ቶሎ ባጭር የሚያደርግ ስራ ነው እየሰራች ያለችው ገነት ማለት ነው። ይሄ ነገር መረጃ ወደ ውጭ ስታወጣባቸው ለሁሉም ነገር ይረዳቸዋል። ናታንና ቢኒ በጀመሩት ስራ በጣም ነው የሚረዳቸው ይሄ ነገር ማለት ነው። ገነት እያደረገችው ያለችው ነገር ትልቅ ስራ ነው። ወይዘሮ ሊሊት እንግዲህ ያው እህቴ እህቴ በማለት ለመወደድ የማታደርገው ጥረት የላትም። ነገር ግን ቤዛን እየጎዳቻት ነው በዚህ ሰዓት ያለችው ማለት ነው። ቤዛ ሰው እንዳይኖራት ብቻዋን እንድትሆን ነው እያደረገቻት ያለችው። በቃ ቤዛ ብቻዋን ሆና ብቻዋን ቀርታ ማንም እንዲጫወትባት ያው ራሷ የምትጫወትባት ሌላ ቤዛን ለቤዛ ጥሩ የሚያስብ እንጂ መጥፎ የሚያስብ የለም ከእሷ ውጭ ማለት ነው፣ ከሌሎች ውጭ። አሁን ላይ እያደረገች ያለችው በቃ እሷን ብቻዋን ለማስቀረት ናታንና ጽዮን ከዛ ቤት እንዲወጡ ነው እያደረገች ያለችው። በተለይ ጽዮንና የሉሊት ንትርክ በቃ ተከታታይ ነው እንጂ የሚመስሉት እንደዚህ አንድ ቤት አብረው የሚኖሩ አይመስሉም ማለት ነው። ጭቅጭቃቸው ምናቸው ናቸው። እዚህ ጋር እንኳን ታማ ያለች ቤዛ ታማ እንኳን መተኛት አልቻለችም። በእነሱ ምክንያት በእነሱ መጨቃጨቅ በእነሱ መነታረክ የተነሳ ማለት ነው። እነሱን ታስማማ ወይስ በሽታዋን ታዳምጥ እኮ የሚገርም ነው የእውነት። እና እንግዲህ ናታን አሁን ሰዓት ላይ በጣም ተወዛግቦ ነው ያለው። የኤፉ ስልክ ባለመነሳቱ አሁን ላይ ስራውንም መስራትም አልቻለም በአግባቡ። ያው እንግዲህ የዲያራ እናት ቤት እንዲመጣ ቀጥረው ነበረ። ዲያራም እናቷ ይመጣል ብላ ስለነገረቻት በጉጉት ስትጠብቀው ጓጉቷ ስትጠብቀው ነበረ። ግን ይሁን እንጂ እስካሁን ድረስ ዲያራ ስልክም ሆነ በአካል መገናኘትም ሆነ ከእስር ቤት ከወጣ ጀምሮ ያለው ነገር በቃ ውስጧን በጣም እየረበሻት ነው ያለው። እዚህ ጋር እናቷ ራሱ ከአሁን በፊትም ቀጠሬው ነበረ አልመጣም ምናምን እያለች በናታን ላይ ምን አይነት ተንኮል እያሰበች ነው ብቻ። ምክንያቱም እሷ ሴትዮ ለራሷ እንዲሆንላት እንጂ ለእሷ ካልሰራላት ናታን ለእሷ ምንም አይደለም ማለት ነው። ምክንያቱም እሷ የምትፈልገው ወንጀለኛ ስራ ስለሆነ ወንጀል ስራ ስለሆነ የምትሰራው ያንን ስራ ናታን እንዲሸፍንላት ነው። ነገር ግን አሁን ናታን ብዙ ነገሮች ተጽዕኖ እየደረሰበት ምክንያቱም ቤት ላይ ያለው ነገር ላይ እሱ ነው ሁሉም ነገር በዛም በዚህም እየሰራ ያለው እሱ ስለሆነ ወደዛ ላይ የመሄድ ሰዓት አላገኝም። ዲያራ እንግዲህ ያው አልተረዳችውም ምን አይነት ስራ እየሰራ እንዳለ ምን አይነት ስራ ይሁን ምናምን አታውቅም ማለት ነው። በዚሁ አጋጣሚ ደግሞ ደስ የሚለው ነገር ናኦድና ቤዛ ያው ምንም እንኳን ቤዛ ብትታመምም ናኦድ ብዙ ጊዜ ቤዛ ጋር ዘግታው እሱን ማየት አልፈልግም አንተ ማነህ ምናምን ብላ በህይወት የተነሳ እሱንም ዓይንህን ላፈር ብላው ነበረ። ነገር ግን አሁን ሰዓት ላይ በጣም ተቀራርበው ደስ የሚል ሁኔታ እያሳለፉ ነው። እየመጣ እየጠየቃት ነው። ምክንያቱም አይኗን ለማየት እሷ ጋር ለመቅረብ በጣም ተንኮ ነበር። ያው እሷ ምንም እንኳን እንዳታየው ብትከለክልም ነገር ግን እሱ እየተደበቀም ቢሆን ከማየት አልተቆጠበም ነበረ። ግን ቢሆንም እንደዚህ ተቀራርበው ሲደጋገፉና ሲተያዩ ምንም እንኳን ቢሆን ደስ ይላል ማለት ነው። ሉሊት እንግዲህ ጽዮን አንዳንድ ስራዎችን እየሰራች እያለ ጉድ ጉድ በምትልበት ሰዓት ቤዛ ጋር ቆይ ግን ማንም መጥቶ የሚጠይቅሽ ጓደኛ የለሽም እንዴ ስትላት፣ ዝም በይ አንቺ ስትላት ልክ ጽዮን ያቺ ጓደኛሽ ሔዋን የታለች ብላ ስትጠይቃት ቤዛ እንደገና ወደ ኋላ ተመልሳ የልጅነቷን እያንዳንዱ ነገር ከሔዋን ጋር ስታደርገው የነበረውን በጣም ረጅም ሰዓት ወስዳ በትውስታ ተውጣ ነበረ ማለት ነው። እንግዲህ ብዙ ያሳለፉትን ነገሮች ስታስታውስ የሔዋን ድብቅነት በጣም ነው ያስገረማት። ሌሎች ሰዎች እንዳታምን ያደረጋት አሁን ሰዓት ላይ ቤዛ ማለት ነው። በቃ በዙሪያዋ ያሉትን በሙሉ መጠራጠር ጀምራለች። ናኦድንም ራሱ አጠገቧ እንዳይቀርብ ያደረገችው በእሷ የተነሳ ነበረ። እና አንዳንድ ሰዎች ቢጎዱንም ሁሉም ሰዎች እንደዛ ናቸው ማለት አይደለም። አንዳንድ ጊዜ አንድ ሰው ልባችንን ከሰበረው ሌላ ሰው ለማመን በጣም እንቸገራለን ማለት ነው። መጥፎም እንዳለ ጥሩ አለ፣ ጥሩም እንዳለ መጥፎ አለ። ይሄን ነገር በጭንቅላታችን ነግረን አሁን ደፋ ቀና እያለ ከጎኗ ሆኖ የሚያስብላት የሚጨነቅላት ናኦድ ነው በዚህ ሰዓት ለቤዛ ማለት ነው። ግን እሷ አልታያትም፣ አልመሰላትም። እንግዲህ ይህን ይመስል ነበረ የዛሬው። ለቤት አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። ሐረግ ድራማ በጣም ተወዳጅ አጓጊ የሆነ ሁላችንም በጉጉት የምንጠብቀው ኤፉ እንግዲህ ምንም ነገር እንደማይገጥማት የእውነት ምንም ነገር ባትሆን ባይወርድባት ልጁ ደስተኛ ነኝ እኔ በእርግጠኝ በራሴ ደስተኛ ነኝ ማለት ነው።